ግብጽ ታምሳለች፣ ሱዳን በጎርፍ ተጥለቅልቃለች። ሁለቱም በኢትዮጵያ ውሃ ሙሌት አልተደሰቱም።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
ባለፉት 20 ዓመታት ኢትዮጵያን ለማመስ ግብጾች ያልፈነቀሉት ጉድጓድ የለም፣ ያልሄዱበት ሀገር የለም፣ ያላመኑት መሪ የለም። ከጎረቤት ሀገር ጅቡቲ እስከ አሜሪካ፣ ከአፍሪካ ህብረት እስከ የተባበሩት መንግስታት ድርጅት ደጃፍ ሄደው ተማጽነዋል። ግድቡ ከተገነባ አንስቶ ሶስት መሪዎችን ያስተናገደችው ኢትዮጵያ የግብፅና አቋሟን 20 ጊዜ የምትቀያይረውን ሱዳን ጫና ተቋቁማ ግድቡን ገንብታለች ብቻ ሳይሆን እስከ ዛሬ የተካሄዱ ድርድሮችን በበላይነት ማከናወን ችላለች። የዓለማችን ሀያል ሀገር አሜሪካ ሳይቀር ግብፅን በመደገፍ በዘመነ ዶናልድ ትራምፕ ብድር እስከ መከልከል ደርሳ ነበር።
And we've stopped payment to them of a lot of aid because they did it, and they will never see that money unless they adhere to the agreement.
በቀላሉ የማትበገረው ኢትዮጵያ የሀያሉን አሜሪካ ተጽዕኖ ሳይቀር ተቋቁማ በአሁኑ ሰዓት ሶስተኛ ውሃ ሙሌት ደርሳለች። ግድቡም በ750 ሜጋዋት ኤሌክትሪክ ማመንጨት የሚደርስበት ደረጃ ደርሷል። ግንባታውም ተጣጥፏል። እስከ 2016 ይጠናቀቃል ተብሏል። ግብጽ ግን ሰላም አይደለችም። ኢትዮጵያ የአባይ ግድብ ሶስተኛ ውሃ ሙሌትን ባጠናቀቀች ማግስት የግብጽ ፕሬዚዳንት አልሲሲ 13 ሚኒስትሮቻቸውን ከስልጣን አስወግደዋል። ህዳሴ ግድብ ላይ ግብፅን ወክለው ተደራዳሪ የነበሩትን የመስኖ ሚኒስትሩን ጨምሮ 13 ሚኒስትሮች በአልሲሲ ትዕዛዝ ከስልጣን ተወግደዋል። የተደረገው የስልጣን ለውጥ በተመለከተ ዓላማውን በፌስቡክ ገጻቸው ያጋሩት አልሲሲ ይህንን ማድረግ ያስፈለገው መልካም አስተዳደር ለማስፈን ነው ብለዋል። ሚኒስትሮቹም የተነሱት ባሳዩት መልካም ያልሆነ የስራ አፈጻጸም ነው ብለዋል። የራሳቸውን ጉድ በመደበቅ የሚታወቁት የግብጽ ሚዲያዎች ጉዳዩን ከህዳሴ ግድብ ጋር ማገናኘት አልፈለጉም። የተደረገው ሹምሽር ምናልባት ከአባይ ግድብ ባለፈ በግብጽ ካለው የመልካም አስተዳደር ችግር ጋር የተያያዘ ሊሆን ይችላል። በታሪክ ትልቁ የዋጋ ግሽበት በሀገሪቷ ተመዝግቧል። የቤት ኪራይ ከመቼውም በላይ ከፍተኛ ደረጃ ደርሷል። የኑሮ ውድነትን መቋቋም አቅቷቸው ወደ ጎዳና የወጡ ግብፃውያን ቁጥር ቀላል አይደለም። ነዳጅ ተወዷል ብቻ ሳይሆን የማይቀመስ ሆኗል። ነዳጅ ሲወደድ ምን ሊከሰት እንደሚችል መገመት ቀላል አይደለም። ነዳጅ ተወደደ ማለት ትራንስፖርት ይጨምራል። እቃዎችን የሚያጓጉዙ የጭነት መኪናዎችን ዋጋ ይጨምራሉ። ይህም ተጨማሪ የምግብ ዋጋ ግሽበት ሊያመጣ እንደሚችል ግልጽ ነው። በዚህ ያልተደሰቱ ግብፃውያን የአልሲሲ መንግስት አፋጣኝ እርምጃ እንዲወስድ ለመወትወት አስበው ሰልፍ ለመውጣት ቢያስቡም እንኳንስ ሰልፍ ሀሳቡን ማቅረብ እንደማይችሉ በመንግስት ተነግሯቸዋል። አርፈውም ካልተቀመጡ።